በጣም ተጣልቼ ነበር እዛ ጉምሩክ ላይ ምናምን፣ በፖሊስ አስወጥተውኛል።
እኔ እንዲያውም ተናድጄ እዛ ልሰብረው ነበር፣ ልሰብረው ማለት ነው። መክፈል ስለማልፈልግ ልሰብረው ፈልጌ እንድሰብረው ራሱ አልተፈቀደልኝም።
ለማን ነው ታዲያ?
አይቻልም ነው የተባለው። እዚህ ነው የሚቀመጠው፣ ይወረሳል፣ በመንግስት እጅ ይሆናል። አቅም ሲኖርህ ማለትም ገንዘብ ካገኘ በኋላ መውሰድ ከፈለግ የቀን ገደብ አለው መሰለኝ እዛ ላይ።
የሚገርማችሁ ባለቤቴ ስትገባ ማለት ነው፣ መሲ ስትገባ ምንም አይነት ልብስ ይዛ እንድትገባ አልፈቀድኩላትም። ኮምፒውተር ይፈቀዳል፣ ላፕቶፕ ይፈቀዳል፣ የቴፕ speaker ይፈቀዳል፣ የኮምፒውተር speaker ም ይፈቀዳል፣ receiver፣ dish፣ ምድጃ ባለ መጣጃ በኤሌክትሪክ በጋዝ የሚሰራ፣ toaster፣ የዳቦ ማሞቂያ እሱም ይቻላል። የስጋ መፍጫ፣ የጁስ መጭመቂያ፣ የቡና መፍጫ፣ የእቃ ማጠቢያ።
ዋና ወሳኙ ነገር ግን በቃ ያልተሰፋ ልብስ ይዞ መግባት ነው የተሻለው። የተሰፋ ልብስ ለቤተሰብ ምናምን ምናምን ብሎ ይዞ መግባት ትርጉም የለውም። እዚህ ሀገራችን በጣም ጫማም ብትሉ ልብስም ብትሉ የተሻለ የሚገኘው እንዲያውም እዚህ ነው። እኔም ከዛ ምንም ያመጣሁት የገዛሁት ልብስም ጫማም ያልነበረም። ወደ የተጠየቀው ቀረጥ ደግሞ ቴሌቪዥኑ ከሚገዛበት በላይ፣ አዲስ ሆኖ ራሱ ቴሌቪዥኑ ከሚገዛበት በላይ አስበው እንግዲህ 11 ሺህ ነው 10 ሺህ ምናምን ነው የተጠየቀው።
ሰላም ጤና ይስጥልኝ ውድ የገበያ ዩቲዩብ ፕሮግራም ተመልካቾቻችን፣ በሀገር ውስጥ እንዲሁም በውጭ ሀገር የምትገኙ ውድ የገበያ ቻናል ቤተሰቦች፣ ዛሬ እንግዲህ እንደምትመለከቱኝ ብቻዬን አልመጣሁም። ከቀኜም በግራዬም እንግዶች ይዤላችሁ መጥቻለሁ። በእርግጥ በጣም ታውቋቸዋላችሁ። በተለይ በቀኝ በኩል ያለው ዝነኛውና ታዋቂው YouTuber ከብሬክስ ሀበሻዊ እንዲሁም ከጫላ ጋር ነኝ። እስኪ ጫላ፣ ስለዚህ ምን ትላለህ? እስኪ የተመልካቾች አንዳንድ ነገር በልልኝ።
ሰላም ጤና ይስጥልን ውድ የገበያ ቻናል ቤተሰቦች እንዲሁም የብሬክስ ሀበሻዊ ተመልካቾች እንዴት ናችሁልን? ይህን ነገር surprise ልበለው አጋጣሚ ልበለው እኔ እንጃ ምን እንደምል እናንተ ይወቁት። ብሬክስን ዛሬ ቤታችን ጋብዘኗል። ይህ የመጀመሪያ ጊዜ ነው ቤታችን መጥቶ አያውቅም ብሬክስ። እንግዲህ ዛሬ የእናንተን ጥያቄ ለመመለስ በተለይ በዚህ ሳምንት እህታችን ብዙ መረጃዎችን ወደ እናንተ እያደረሰች ትገኛለች። ይህንን አስመልክተው ብሬክስ ሀበሻዊ እዛው በስደት ሀገርም ከእናንተ ጋር ታውቁታላችሁ። በብዙ መንገድ ስደተኞችን የሚረዳ ወንድማችን ነው። ከኔ በላይ እናንተ ታውቁታላችሁ። አሁንም ሀገር ውስጥ ገብተው የተለያዩ ማህበረሰቦችን በሚችለው አቅም የማይገባበት ቦታ እየገባ ብዙ ፈተናዎችን እየተጋፈጠ ችግርተኞችን እየረዳ የሚገኝ ወንድማችን ነው። ዛሬ እንግዲህ ቤታችን ተገኝቷል። ያው ጋባዧ ስለሱ በደንብ ስለማታቅ ነው። እኔ በቅርቡም እንዲሁም በቻናሉ ላይም ስለሚያውቁ ነው። እኔ ቢያብራራው ይሻላል ብዬ ነው። እናንተ በበለጠ ታውቁታላችሁ። ወደ ወንድማችን እንሄድና መጀመሪያ ለገበያ YouTube channel ተመልካቾች ምናልባት የእሱ ቻናል ተከታታይ ያልሆናችሁ ካላችሁ ከሱ አንደበት ያው ሰላምታውን ያቀርብላችኋል ማለት ነው። ብሬክስ እንኳን ደህና መጣ።
እንኳን ሰላም ቆያችሁ። በመጀመሪያ እንግዳችሁ አድርጋችሁ ስለጠራችሁኝ እጅግ በጣም ከልብ ነው የማመሰግነው። እንዲሁም ይህንን ቪዲዮ እየተመለከታችሁ ያላችሁ የገበያ ቲዩብ ቤተሰቦች በያላችሁበት ሁሉ ሰላም ብያለሁ። ዛሬ እንግዲህ የተለያዩ ጥያቄዎች ይኖራሉ። በተለይ ደግሞ ጥያቄው የቀረበው አንዳንድ ከቀረጥ ነፃ የሆኑ እቃዎችን ስታስገቡና ምን ይዛችሁ መግባት እንዳለባችሁ፣ ትርፍ እቃ ይዛችሁ ስትገቡ፣ ከቀረጥ ነፃ ተጨማሪ እቃዎች ይዛችሁ ስትገቡ ያለውን ነገር እኛ እቃ አስገብተን ስለነበር ከኛ ተሞክሮ እኛ ከደረሰብን ነገር ላይ እናንተ እንድትማሩበት፣ ይዛችሁ መግባት ያለባችሁም የሌለባችሁም ነገር በደንብ እንድታውቁ ለማብራራት ነው።
እንግዲህ በጣም ደስ ይላል ብሬክስ። ያው ክቡራን ተመልካቾች እንግዲህ ብሬክስ ሀበሻዊን አሁን ያገኘ ነው ካለው ጊዜው ቀንሰው ነው። ለራሱም busy ነው፣ የተለያዩ ጉዳዮች አሉበት፣ የራሱም ስራ አለበት። ከዛ ጊዜ ቀንሰው ነው እንደምትመለከቱት አሁን ያረፈበት room ውስጥ ነው ያለ ነው። የሚገርማችሁ ማለት ነው የቤታችን እንኳን ስቱዲያችን ውስጥ አይደለም ያለ ነው። በመጀመሪያ ከጊዜ ቀንሰህ ሰዓትን ሰውተህ ለእኛ ጊዜ ሰጥተህ ለገበያ ዩቱብ ቻናል ተመልካቾች እንዲሁም ሌሎችም ቻናሉን ለማያውቁት ይህንን መረጃ ለነሱ እንዲደርስ፣ እዛ ውጭ ያሉት ኢትዮጵያውያን የኔ ወንድሞቼ ናቸው፣ እህቶቼ ናቸው፣ በእኔ ላይ የደረሰው ችግር በእነሱ ላይ መድረስ የለበትም ብለህ ይህንን መረጃ ልታጋራንና ልታሳውቃቸው ፍቃደኛ ስለሆንክ እያመሰገንን፣ ያው እህታችን ያዘጋጀችው ጥያቄ አለ። በጥያቄው መሰረት እኛ ደግሞ እየተወያየን፣ በተለይ ባለፈው ወደ ሀገር ስትገባ የደረሰብህ ችግር አለ። አንተ ከገባ በኋላ ነው መሰለኝ ባለቤት የመጣችው። እስካሁን ከዛም ከኤርፖርት ድረስ ያላወጣኸው እቃዎች አሉ።
ትክክል።
እነዚህ እቃዎች በምን ምክንያት እዛ እንደቀሩና በተመሳሳይ እንዳንተ እንደ ባለቤት ከውጭ ሀገር ወደ ኢትዮጵያ ሲገቡ ደግሞ እንደዚህ አይነት ችግር እንዳያጋጥማቸው አንተ አስቀድመህ በእኔ ደርሷልና በእነሱ መድረስ የለበትም ብለህ ስላሰብክልን ከልብ ከልብ እንዲሁም በገበያ ዩቱብ ቻናል ተመልካቾች ስም እያመሰገንን አያልነሽ መቀጠል ትችያለሽ።
እሺ፣ እኔም በድጋሚ አመሰግናለሁ። ያው እንግዲህ ስለሆንክ አንዳንድ ቤተሰቦን እንደተናገረው ወንድማችን ጫላ ቤተሰቦን እየለቀኳቸው የነበሩ የተለያዩ ቪዲዮዎች አሉ። በተለይ በስደት ሄዳችሁ እንዲሁም ለጉብኝት ሄዳችሁ ወደ ሀገራችሁ ስትመለሱ ይዛችሁት የምትመጧቸውን ይዛችሁ መምጣትና ይዛችሁ አለመምጣት ያለባችሁን እቃዎች እየተናገርኩ ነበርና አብዛኞቻችሁን comment እያየው ነበረ እና ልክ የ comment ኣችሁንም መልስም ለመስጠት ነው እና እድሉንም ስላገኘው ነው ብሬክስ ሀበሻዊን ጥያቄዎቼን ለመጠየቅ የተዘጋጀውተኝ። እና የመጀመሪያው ጥያቄ የሚሆነው ብሬክስ፣ ብዙ ሰዎች ወደ ሀገራቸው ሲመለሱ ይዘዋቸው የሚመጡ እቃዎች አሉ እና እዚህ ምን ምን ናቸው? ከቀረጥ ነፃ የሆኑት እቃዎች ምን ምን ናቸው? ምን ምን ናቸው ወደ ሀገራቸው በቀላሉ ማስገባት የሚችለውን የሚለውን ለውድ ለገበያ ፕሮግራም ተመልካቾቻችን ትንሽ መረጃህን ከእውቀትም አንጻር ብታካፍልልን።
መልካም፣ እንግዲህ በመጀመሪያ ይዘዋቸው መግባት ያለባቸውን እቃዎች ከመናገሬ በፊት የተለያዩ እቃ ይዛችሁ የምትገቡበትን ነገር መጀመሪያ ብነግራችሁ የተሻለ ይመስለኛል። ይሄ ማለት አንድን ሰው ወደ ሀገር ቤት ሲገባ ከቀረጥ ነፃ እቃ ይዞ የሚገባው በምን መልኩ ነው የሚለው ነው የምናየው። አንድ ሰው የመኖሪያ ፍቃድ ሊኖረው ይችላል። ለምሳሌ እኔ ስኖርበት የነበረው ሀገር ሳውዲ አረቢያ ነው። ሳውዲ አረቢያ ሆኖ መኖሪያውን ሰርዞ፣ ማለትም ከእንግዲህ በኋላ መኖሪያ ፍቃዴን አልፈልግም፣ ሳውዲ አረቢያ መኖር አልፈልግም፣ በቃኝ ብሎ ሀገሩ ውስጥ የሚገባበት መንገድ ሲኖር፣ ሁለተኛ ደግሞ መኖሪያ ፍቃድም ሳይኖራቸው እንዲሁ ያለ ኢቃማ ያለ መኖሪያ ፍቃድ እየኖሩ እዛ ወደ ሀገራቸው ጠቅልለው መግባት ለሚፈልጉ መጀመሪያ ኤምባሲ ሄደው በአካባቢያቸው ያለ ኤምባሲ፣ ለምሳሌ በሳውዲ አረቢያ ላይ ሪያድ ኤምባሲ አለ፣ ጅዳ ኤምባሲ አለ፣ ዱባይም እንደዚሁ በየአካባቢው የኤምባሲ ቅርንጫፎች ይኖራሉ። እዛ ቦታ ላይ ሄደው ወደ ሀገሬ መግባት ስለምፈልግ ከቀረጥ ነፃ ወረቀት እንዲጻፍልኝ ተብሎ ማመልከቻ ይገባል። ከዛ በኋላ ያለውን ማሟላት ያለብሽን ነገር ይነግሩሻል። ገንዘብ ምናምን ያለውም ይሄንን ነገር ለማጻፍ ግን ምናልባት የሚያስፈልጉ ነገሮች ሊኖሩ ይችላሉ እንደ ህጉ። እነዛ ነገሮችን ትጠየቃለህ። በዛ መሰረት የቀረጥ ነፃ ፈቃድ ወረቀት ይሰጥሃል ማለት ነው። ከዛ በኋላ ነው እቃ ይዘህ መግባት የምትችለው ማለት ነው። ከቀረጥ ነፃ እቃ ይዘህ ስትገባ እዚህ ሀገርም ሆነ እዛ ሀገር ላይ የሚከፈለው የካርጎ ብቻ ነው፣ መላኪያ ማለት ነው። ካርጎ አለው፣ በኪሎ ነው የሚታሰበው እሱ። በአካባቢያቸው ያለ ካርጎ ሄዶ መጠየቅ ይችላሉ፣ ለኪሎ ስንት እንደሚልኩ ማለት ነው። ከዛ ውጭ ግን እዚህ ሀገር ከገባ ግን ከቀረጥ ነፃ ከሆነ ምንም የሚከፈልበት ነገር የለም ማለት ነው። ወሳኙና ዋናው ነገር ግን እቃ ይዘው ሲገቡ አንዳንድ ጊዜ እኛም ከደረሰብን እንትን አንጻር ማለት ነው። ለምሳሌ ከቀረጥ ነፃ ቴሌቪዥን ይገባል። ኢንች አይገልጽም፣ ትልቅ የሚሆን ትንሽ ቴሌቪዥን ይገባል። ግን double ቴሌቪዥን አይደለም የሚገባ፣ ማለትም ሁለት ወይም ሶስት ይዘህ ከገባ ቀረጹ ለአንዱ ነው የሚፈቀደው። ከቀረጥ ነፃ የሚፈቀደው አንድ ቴሌቪዥን ብቻ ነው።
ሁለት ከሆነ
ያ አሁን እኛ ሁለት ቴሌቪዥን ይዘን ነበር የገባነው። አንዱ ያገለገለ፣ አንዱ ደግሞ 55 ኢንች ነው፣ አዲስ ነው።
አንዱ ደግሞ 2 ዓመት ያገለገለ እዛ ስንጠቀምበት የነበረ ነው። ያኛው አዲሱ ከቀረጥ ነፃ ሆኖ አለፈ። ስንገለገልበት የነበረው፣ እዛ ስንጠቀምበት የነበረው ቴሌቪዥን ግን የሚገርመው 2 ዓመት ተጠቅመንበታል። ያገለገለ ነው እንግዲህ።
ግን ቀረጥ ተጠየቃችሁ?
ቀረጥ ተጠየቅን። የተጠየቀው ቀረጥ ደግሞ ቴሌቪዥኑ ከሚገዛበት በላይ፣ አዲስ ሆኖ ራሱ ቴሌቪዥኑ ከሚገዛበት በላይ አስበው እንግዲህ 11 ሺህ ነው 10 ሺህ ምናምን ነው የተጠየቅነው። አሁን 2 ዓመት ተጠቅመህበት ያ ቴሌቪዥን እዚህ ሀገር ላይ ገብቶ 43 ኢንች ነው ቴሌቪዥኑ፣ 10 ሺህ ምናምን ብር ስትጠየቅ ቀረጥ ምን ሊሰማህ እንደሚችል አስበው። ይሄ የቴሌቪዥን ብቻ ነው የምነግርህ። ሌላ ተጨማሪ እቃ ለምሳሌ ማሽኖች አሉ። ከማሽኖች ውጭ ተጨማሪ ሌላ ማሽን ይዘሽ ብትገቢ ቀረጹ
ለምሳሌ እዛው ያለ ቴሌቪዥን ብለኸኛል።
አዎ።
የቡና መፍጫ ማሽን ወይም ደግሞ ፍሪጅ ሁለት ሁለት ቢሆን አይቻልም።
አንዱ ብቻ ነው እንጂ ሌላው ይከፈልበታል።
ትከፍልበታለህ ማለት ነው።
ይሄ ማለት ተጨማሪ እቃዎችን ይዘህ ብትገባ፣ ለምሳሌ አንድ ቴሌቪዥን፣ እሺ፣ ሁለት ቴሌቪዥን ይዘሽ ገባሽ፣ ሌላ ተጨማሪ የማሽን መፍጫ ማሽን ይኖራል። እሱም ሁለት አድርገሽ ብትገቢ ጉምሩክ ላይ መጥተሽ ማበድ ነው። አይሰጡም።
ከገዛው በላይ ነው የሚጠይቀው።
ከገዛው በላይ ነው የምትጠየቀው። ዋናውና ትልቁ ችግር በቃ ያ እቃ ከገዛህበት ሁለት ሶስት እጥፍ በላይ ነው የምትጠየቀው ገንዘቡና በጣም እኛ እንዲያውም እዛ በጣም እኔ በጣም ተጣልቼ ነበር እዛ ጉምሩክ ላይ ምናምን፣ በፖሊስ አስወጥተውኛል። አስበው እንግዲህ ያገለገለ ቴሌቪዥን 10,000 ብር ምናምን ስትጠየቅ ማለት ነው። አሁን እኮ እሱ ቴሌቪዥን እዚህ ሀገር ላይ እናንተ በገበያ ዙሪያ ባለው የገበያ ዙሪያ ትሰራላችሁ። ቴሌቪዥን ስንት እንደሆነ ታውቀዋለህ። ስለዚህ እኔ ቴሌቪዥኑ እስካሁን እዛ ነው ያለው፣ እንዲያውም አላወጣሁትም።
አዎ፣ አልወሰድኩም ብለኸኛል።
ወረቀት ይሰጡሃል። የቀን ገደብ አለው መሰለኝ። ማለት ሌላ ጊዜ መውሰድ ትችላለህ። የሚሰጥ ወረቀት አለ።
ግን ቀረጡን ከፍለህ ነው የምትወስደው።
ቀረጡን ከፍለህ ነው። በነፃማ የምትሰጠው ነገር የለም። በጣም ከባድ ነው
እኮ። ከዚህ አንጻር እዛ መቅረቱም በተለይ እዛ ተጠቅማችሁ ቴሌቪዥን ተሸክማችሁ ስትመጡ ወይ በስጦታ መልክ ሊሆን ይችላል፣ ራሳችሁ ገዝታችሁ እዛ የመኖሪያ ፍቃድ ያላችሁ ሰዎች ያንን ቴሌቪዥን ተጠቅማችሁበት ሀገሬ ገብቼ እጠቀምበታለሁ ጠንካራ ቴሌቪዥን ነው ብላችሁ አዲስ ተጨማሪ ገዝታችሁ ይዛችሁ ስትመጡ ያው ወንድማችን ብሬክስ እንዳለው ኪሳራም አለና እዚህ ጋር ጠንቀቅ እንድትሉ ነው።
ያናድዳል። እኔ እንዲያውም ተናድጄ እዛ ልሰብረው ነበር። ልሰብረው ማለት ነው። መክፈል ስለማልፈልግ ልሰብረው ፈልጌ እንድሰብረው ራሱ አልተፈቀደልኝም።
ለማን ነው ታዲያ?
አይቻልም ነው የተባለው። እዚህ ነው የሚቀመጠው፣ ይወረሳል፣ በመንግስት እጅ ይሆናል። አቅም ሲኖርህ ማለትም ገንዘብ ካገኘ በኋላ መውሰድ ከፈለግ የቀን ገደብ አለው መሰለኝ እዛ ላይ፣ እሱን ይሰጡሃል። ትኬት ነገር ነው። ሌላ ጊዜም ሄደህ መውሰድ ከፈለግ ወይም
ከዛ ቀን ካለፈ ግን ገቢ ነው የሚሆነው ለእነሱ።
የለም፣ በቃ ይወረሳል። አሁን እዛ ነው ያለው። እኔ አሁን ማምጣት ስለማልፈልግ ቴሌቪዥኑ 10,000 ብር መክፈል ስለማልፈልግ እዛ ነው ያለው። ወረቀቱ ግን ይዘን መጥተናል ዝም ብለን already 5 ወር ምናምን ከዛ በላይ ሆኖታል። እና ይሄ ነው ያለው። ሌላ በተጨማሪ ምናልባት ዝርዝር የእቃ ዝርዝር ይኖራል። የተለያዩ እቃዎች አሉ። እነዛም ቢያውቋቸው በጣም አሪፍ ይመስለኛል። ምክንያቱም እዚህ ሀገር ላይ የማይገኙ እዛ ሀገር ላይ ደግሞ በርካሽ የሚገዙ ከቀረጥ ነፃ የተጻፉ ማለት ነው። እነሱም አሉ። እነሱም በዝርዝር ማየት ይቻላል።
እስኪ እስከዛው ድረስ አንድ አስቀድም የምጠይቅ ነገር ይኖረኛል። በዛው እንድታብራራ ለነሱም ግንዛቤ እንዲሆናቸው ማለት ነው። አብዛኛው ሰዎች አሁን እኛ እንደምናወራ እነዚህ ወሳኝ ወሳኝ እቃዎች በጣም እዚህ መተን ለማግኘት የምንቸገርባቸው እቃዎች አሉ። ብናገኝ ራሱ በብዙ ገንዘብ በብዙ እንግልት የምናገኛቸው ማለት ነው። እሱን እቃ ከቀረጥ ነፃ ይዞ መምጣት ሲገባቸው ምንድን ነው የሚያደርጉት ሰዎች? ልብስ፣ እነዚህ የስጦታ እቃዎች ለዘመዴ ምናምን፣ ለእከሌት፣ ለአጎቴ፣ ለአያቴ ምናምን የተባለ ብዙ ሸክም ይዞ ይመጡና መያዝ ከሚገባቸው በላይ ይዞ ይገኛሉ። ለእነዚህ ሰዎች ምን ትመክራቸዋለህ?
እኔ የሚገርማችሁ ባለቤቴ ስትገባ ማለት ነው፣ መሲ ስትገባ ምንም አይነት ልብስ ይዛ እንድትገባ አልፈቀድኩላትም። ምክንያቱ ኢትዮጵያ ያለውን ሁኔታ አየዋለሁ። እዛ ሀገር ላይ ሂደ በልብስ በእንትን ይዘው የምትገባ ሊሆን ይችላል። ኪሎ በዛም እንትን ካርጎ ትከፍልበታለህ። ይዘው የምትገባ ቢሆንም የማይረባ ነገር ልብስ ብቻ ልብስ ኪሎ ይጨምራል።
ኪሎ ከጨመረ ደግሞ ከተፈቀደልህ ኪሎ በላይ ይዘህ መግባት ስለማትችል ልብስ እንዲያውም የተሻለ እዚህ ሀገራችን ነው። ግን በዚሁ አጋጣሚ maybe ልብስ ይዘውት መግባት ያለባቸው ልብስ ካለ like እንደ ድርዒ ምናምን የሚባል ነገር አለ፣ ያልተሰፋ ልብስ ማለት ነው። ዝም ብሎ የሚገዛ አለ። የሱፍ ልብስ፣ አሁን የሱፍ ልብስ አለ። የቱርኪ brand የሆኑ ልብሶች አሉ፣ እዛ ይገኛሉ። ውጭ ላይ ነው የሚገኙት። እነዛ ያልተሰፉ፣ ሌላ ግን ዝም ብሎ ይሄ የተሰፋ ለቤተሰብ ምናምን ምናምን ምንም ትርጉም የለውም። በጣም ትልቅ ኪሳራ ነው። ለእናንተም አይጠቅምም። እንዲያውም እዛ ከምትገዙ እዚህ መጥታችሁ ገዝታችሁ ከዛ ነው ያመጣሁልህ ተብሎ ሁላ በስጦታ ማበርከት ይቻላል።
ሌላ ነገር ላንሳልህ እዚህ ላይ። አሁን ከዛ ከውጭ የሚመጣው ልብስ አሁን አንተ ባልከው መሰረት ካልተገዛ በስተቀር እነዚህ ተመራጭ የሆኑ መገኘት የማይችሉ ግዴታ ከዚህ ይዤ መሄድ አለብኝ የሚባል ካልሆነ በስተቀር ያ ልብስ ከዛ የሚመጣው ልብስ ማለት ነው እዚህ ሲመጣ በተለይ ለገጠር ማህበረሰብ ስትሰጣቸው ሰልባጅ ነው ይዞልኝ መጣ የሚሉ ሰዎችም አሉ። ይሄም ያጋጥማል። ምክንያቱም ምን ማለት ይሻላል፣ አንተ እንደተናገርከው እዚህ እኔ ነኝ ያለ ቡቲክ ወስደህ ራሱ መርጦ ብትገዛለት የተሻለ ይመስለኛል። እና
እሱ አንድ ነገር፣ ዋናው ወሳኙ ነገር ግን በቃ ያልተሰፋ ልብስ ይዞ መግባት ነው የተሻለው። የተሰፋ ልብስ ለቤተሰብ ምናምን ምናምን ብሎ ይዞ መግባት ትርጉም የለውም። እዚህ ሀገራችን በጣም ጫማም ብትሉ ልብስም ብትሉ የተሻለ የሚገኘው እንዲያውም እዚህ ነው። እኔም ከዛ ምንም ያመጣሁት የገዛሁት ልብስም ጫማም ያልነበረም ወደዚህ ያስገባሁት። ምክንያቱ እዚህ የተሻለ ነገር አለ። ከዋጋውም አንጻር ምንዛሬውም ስታየው እዚህ የምትገዛበት ገንዘብ እና ከዛ የምትገዛበት ገንዘብ ስታመነዝረው ያው ነው፣ ምንም ልዩነት የለውም። ምክንያቱ ኪሎ ጨምረህ ካልሆነ በስተቀር ኪሳራ ነው እንጂ የምታተርፈው ምንም የምታተርፈው ነገር ሌላ ነገር የለም። ስለዚህ እንደ ወሳኝ ነገር ግን ለሴት ልጅ የሚሆኑ ልብሶች የሚሰፉ ከዛ ገዝቶ ያመጡና እዚህ ሀገር ላይ በቁመታቸው አስለክተው ለቤተሰብ መስጠት ይቻላል። ለምሳሌ እንደ ሱፍ፣ የሱፍ ልብስ አሁን እዚህ ሀገር ውድ ነው እንደምታውቀው፣ እዛ ግን በጣም ርካሽ ነው። ያልተሰፋ brand የሆነ ልብስ ነው የምታገኘው እዛ። Brand ኡ ደግሞ እዚህ ላይገኝ ይችላል። ስለዚህ እንደነዚህ አይነት እቃዎች ያልተሰፉ ልብሶች ብቻ ቢያስገቡ ነው የተሻለ የሚሆነው። ይሄ እንግዲህ ከኛ ያለው ተሞክሮ ነው የምናካፍላቸው። ምናልባት ይዘው መግባት የሚፈልጉም ሊኖሩ ይችላሉ። እሱ ያው
የራሱ ውሳኔ ይሆናል ማለት ነው። እንግዲህ ወደ ቀጣዩ እስኪ ዝርዝር ብለኸኛልና ምናልባት ለተመልካቾች ግልጽ እንዲሆናቸው፣ ግንዛቤ ያላቸው አላቸው፣ የሌላቸው ግን እስኪ ለነሱ።
መልካም፣ ከቀረጥ ነፃ የሚፈቀዱ እቃዎች አሉ። I think ይህንን በሁሉም ሀገራት፣ በሁሉም አረብ ሀገራት ላይ የሚፈቀድ ይመስለኛል እነዚህ እቃዎች። ነገር ግን በሳውዲ አረቢያ እኛ በነበርንበት ቦታ ላይ ከቀረጥ ነፃ የተፈቀዱ እቃዎች አንደኛ ቴሌቪዥን፣ ብዛት ምናምን የሚል ነገር የለም። አንድ ብቻ ነው የሚፈቀደው።
አንድ ነው። አዎ።
ከዛ ሁለት ቴሌቪዥን ከያዛችሁ ቀረጹን ያው ራስ ምታት ይሆንባችኋል ማለት ነው። ኮምፒውተር ይፈቀዳል፣ ላፕቶፕ ይፈቀዳል፣ የቴፕ speaker ይፈቀዳል፣ የኮምፒውተር speaker ም ይፈቀዳል። Receiver፣ ዲሽ፣ ምድጃ ባለ መጣጃ በኤሌክትሪክ በጋዝ የሚሰራ፣ toaster የዳቦ ማሞቂያ እሱም ይቻላል። የስጋ መፍጫ፣ የጁስ መጭመቂያ፣ የቡና መፍጫ፣ የእቃ ማጠቢያ ማሽን፣ ፍሪጅ፣ እነዚህ ሁሉም አንዳንድ ማለት ነው። Deep freeze ፍሪጅ፣ የሽንኩርት መፍጫ፣ የድንች የቺፕስ መጥበሻ፣ የመሬት ወለል ጣውላና ስፖንጅ። ይሄ ማለት አልጋ ይፈቀዳል።
አልጋ ከዛ ማምጣት ይፈቀዳል።
ፍራሽ ይፈቀዳል። ያ ነው።
እስኪ ስለ አልጋው እና ፍራሹን በኋላ እንመለስበታለን። ሌላው ሄድ እስኪ።
Okay፣ የፒዛሪያ መሳሪያ ይላል። ትንሹ የሻይ የቡና ማፍያና መጭመቂያ ማሽን፣ ትንሹ pressure cooker፣ ድስት፣ የምግብ አትክልት መፍጫ፣ የማዕድ ቤት እቃዎች በአጠቃላይ ይላል።
የቀረ ነገር የለም።
አዎ፣ ሁሉም ነገር ይቻላል። ያው አንዳንድ ከሆነ ማለት ነው። የልብስ ማጠቢያ ማሽን፣ vacuum cleaner፣ የማላቃቸው እቃዎች ሁላ ተጽፈዋል። ያላቃቸው የልብስ መተኮሻ ካውያ፣ የልብስ ማድረቂያ ማሽን፣ በኤሌክትሪክ የሚሰራ ትልቁ የህፃናት መኪና ሞተር ሳይክል፣ በባትሪ የሚሰራ ትልቁ የህፃናት መኪና፣ የህፃናት መኪና፣ የህፃናት ጋሪ፣ የልጆች መጫወቻ፣ የፀጉር ካስክ፣ የፀጉር
ስታይሰር፣ ፓይስትራ፣ ፎቶ ፕሪንተር ለግል አገልግሎት የሚውል፣ ይሄ አሁን ወሳኝ እቃ ነው። ቪዲዮና ፎቶ ካሜራ ለግል አገልግሎት የሚውል ካሜራ ይፈቀዳል። ቁም ሳጥን በማንኛውም material የተሰራ፣ መደርደሪያ በማንኛውም material የተሰራ፣ control ቡፌ፣ ኮሜዲኖ፣ የአዋቂ አልጋ ከነ ኮሜዲኖ በማንኛውም material የተሰራ፣ የልጅ አልጋ ከነ ፍራሹ ስፋት እስከ 1 ሜትር፣ አረቢያን መጅልስ፣ ሶፋ፣ ምንጣፎች እነዚህ ሁሉ ይፈቀዳሉ። ያው ብር ካለ ማለት ነው።
አሁን ይህንን ሁሉ ይዞ ለመምጣት ያው ጥያቄውን ለእናንተው እንዲተውና
በጣም በጣም ወሳኝ ነው። ይሄ በጣም ሊጠቅማችሁ የሚችል ነገር ነው። እያንዳንዱን ነገር በእኔ ቻናል ራሱ በጣም ብዙ ልጆች በተለያዩ በውስጥ መስመርም ይጠይቁኛል፣ እባክህ ቪዲዮ ስራልን ምናምን። ግን ዛሬ እንዳጋጣሚ ሆኖ በእናንተ ጋር ስለቀረበ ደግሞ በጣም ደስ ይላል። ለብዙዎች ትምህርት የሚሰጥ ነው። Anyways እንጨርሳቸው። መጋረጃዎች፣ አልባሳት፣ ጫማዎችና ቦርሳዎች ይሄ አይገልጽም። ተመሳሳይ ልብስ መያዝ ይቻላል። እሷ የለበሰችው ልብስ አለ፣ አራት አምስት ከፈለክ ማድረግ ትችላለህ ማለት ነው። ጫማም እንደዛው ልብስና ጫማ የማሽን የሆኑ እቃዎች ነው ተጨማሪ የማያዘው እንጂ ልብስ ጫማ ይቻላል።
አዎ፣ አሁን ማሽኖች ናቸው።
የቤት ማሞቂያ heater እስከ 1000 ዋት በብርድ ሰዓት ማሞቂያ እንትን አለ።
አዎ።
የአዋቂ ብስክሌት፣ ትልቅ ብስክሌት ይቻላል። የልጅ ብስክሌት፣ የጂም ማሽኖች በ manual እና በኤሌክትሪክ የሚሰሩ አዎ፣ ብትን ጨርቆች ያልተሰፉ ማለት ነው።
ሁለቱም ማለት ነው። አዎ።
ባትሪ፣ drill፣ cooler፣ የውሃ ማጣሪያ፣ የልብስ ስፌት መኪና ከነ accessory ው፣ የማሳጅ መሳሪያዎች 60 ናቸው የእቃዎቹ ብዛት። እነዚህ ወሳኝ ወሳኝ የተባሉ እቃ ናቸው። የቤት እቃዎችም የሚገልጽ አይመስለኝም ብዛት፣ ማለት እንደ ብረት ምጣድ ምናምን አይነት ነገር አለ አይደለ? ትናንሽ ነገሮች ለቤት ለምንድን ነው የሚባለው ኩሽና ቤት ላይ የምንጠቀማቸው ነገሮች ማለት ነው።
አዎ።
እሱ መሲ አስገብታለች። የብዛት እንትን የለውም መሰለኝ እሱን። ግን በጣም ከበዛ ደግሞ ሊጠየቁም ይችላሉ፣ አይታወቅም። ግን አብዛኛው ግን በማሽን ዙሪያ በኤሌክትሪክ እንደዚህ ቴሌቪዥን ምናምን የቀሳላ ኤሌክትሮኒክስ ነገር፣ ካሜራ እንደዚህ በቃ ማሽኖች አሁን ከተናገርናቸው ውስጥ ማሽኖች ተጨማሪ መያዝ አይቻልም።
ኤሌክትሮኒክስ ማለት ነው። አጠቃላይ ኤሌክትሮኒክስ።
እነዚህ በዛን በሚኖርበት ሀገር ብቻ ነው ካርጎ የሚከፍሉበት እንጂ እዚህ ላይ ሲገባ ምንም የሚከፈል ነገር የለም ማለት ነው፣ ተጨማሪ እቃ ካልያዙ በስተቀር።
እስኪ እዚሁ ላይ ላንሳልህና ምናልባት እንዳጋጣሚ ሞባይል አልነበረችም እዚህ ውስጥ። ሞባይል ስንት ይዞ መግባት ይቻላል? ብዙ ሰው ይጠይቀናል።
Okay፣ ሞባይል እዚህ ላይ አይገባም። በካርጎ የሚላክ አይመስለኝም።
በሻንጣ ስለሚመጣ ነው።
በሻንጣ በእጅ ሻንጣ ሲይዙ፣ አሁን በእጅ ሻንጣ የሚያዙ ነገሮች በጣም ብዙ ነገሮች አሉ። Like እንደ ሽቶ ምናምን ነገር በእጅ ሻንጣ ቢያዙ እዚህ አሁን አልተጠቀሱም። ምናልባት ስላልተጠቀሱ እዛ ላይ ቀረጥ የሚባል ጥያቄ ሊኖር ይችላል። ሞባይል ግን እስከ 3 ምናምን ይፈቀዳል። እንዲያውም አጠገባችሁ ላይ ወይም አብሯችሁ የሚበር ሰው ካለ ይቻላል። ዝም ብሎ አንድ plane ላይ አብሮሽ የሚበር ሰው ካለ ራሱ ሁለት ሞባይል ከሌለው ያዝልኝ ማለት ይቻላል።
ለሱም
ግን እስከ 3 4 ድረስ የሚያስጠይቅ አይመስለኝም። በእጅ በሻንጣ የሚያዝ ስለሆነ ማለት ነው። በእጅ ቦርሳሽን የምትይዙ ነገር ስለሆነ መሲ እስከ 3 ሞባይል ይዛ መታለች ማቀው ማለት ነው። አራትም ቢሆን ግን ምንም የእጅ ቦርሳሽን የሚፈትሽ ሰው የለም። ይሄ ነው ያለው።
እንግዲህ በኋላ እንመለስበታለን ያልኩት ሌሎች እቃዎችም ያው ሁሉም ወሳኝ ናቸው ማለት ሳይሆን ለምንድን ነው እንደዚህ ያልኩት? ለምሳሌ የቤት ማሞቂያ የማይፈልግ ሰው ሊኖር ይችላል።
ያ
አፋር አካባቢ፣ ሁመራ አካባቢ፣ ቦረና አካባቢ ቦታው ራሱ ሙቀት ስለሆነ ማቀዝቀዣ ነው እንጂ ማሞቂያ አያስፈልገንም።
አይ የቅንጡ ቤት ላይ ስትኖር ነው እሱ የሚያስፈልገው።
ስለዚህ እና ምን ለማለት ፈልጌ ነው፣ ለምሳሌ አልጋና ፍራሽ እዛ ያለውን ዋጋና እዚያ ያለውን ዋጋ እስኪ እናነጻጽር እስኪ።
እሱ ልክ ነው። አልጋና ፍራሽ already እዛ ሀገር ላይም ርካሽ ነው። Maybe መላኪያ ካርጎ ሊጨምር ይችላል እንጂ ሊበላባቸው ይችላል እንጂ እኔ ከዛ ቢሆን ነው የምመርጠው።
ፍራሽ እዛ ሀገር ላይ እኔ የተለያየ ሀገር ላይ ስለሚኖሩ ዱባይ ሊኖር የሚችል ሰው አለ፣ ሳውዲ አለ፣ ቤሩት አለ፣ ኩዌት አለ፣ ኳታር አለ። የተለያየ ሀገር ላይ ነው የሚኖሩት ሁሉም ተመልካቾች። ስለዚህ
ኧረ አሜሪካም ሌሎች ሀገሮችም ይኖራሉ።
ያ እዚህ ሀገር ላይ ያለው የፍራሽ ዋጋ ታውቀዋለህ። እስከ 7,000 አለ፣ 10,000 አለ፣ ከዛም በላይም አለ። ግን የእቃ ልዩነት ደግሞ አለ። እዚህ ሀገርም አሁን ይሄ ቁም ሳጥን ምናምን በአሪፍ ነው የሚሰራው። እኔ ያሰራሁት አለ 25,000 ነው ከነ አልጋው ኮመዲኖ ቁም ሳጥን ማለት ነው። አልጋው የምንድን ነው የሚባለው? ይሄ ሴቶች ሜካፕ የሚቀቡበት መስታወት ያለው ከፊት የሚቀመጥ ደርጅ መሳቢያ ያለው ሜካፕ
ምንድን ነው አንተ ነገር
Dressing.
dressing ያለው ማለት ነው።
ይሄ ምንድን ነው መሳቢያ እንትን አለው ከፊት ቁጭ የሚለው መስታወት ያለው ማለት ነው።
Dressing ትልቅ መስታወት ያለው እንደው ለጨዋታ እናነሳና መሲ ብቻ ናት የምትጠቀመው፣ አንተ ተጠቅመህ ታውቃለህ?
አዎ ወንበር ላይ ቁጭ ብለው መስታወት ያለው ምኑ
እሱን dressing መስታወት
እኔም እጠቀምበታለሁ። ለሴቶች ብቻ አይደለም ግን ብዙ ጊዜ ሴቶች ያው ቁጭ ብለው ስለሚጠቀሙበት ነው እንጂ class ላይ የሚሆን ነው። ይቀመጣል። ቁመ መስታወት ታይበታለህ። አንዳንድ ነገሮችን እዛ መሳቢያው ላይ ታስቀምጣለህ። So 25,000 ብር ነው ያሰራሁት እኔ። እንዲያውም እኔ በሳውዲ ዲዛይን እዛ ሀገር ላይ ስንጠቀምበት የራስን ዲዛይን ትሰጣለህ፣ የፈለግከው ምስል ትሰጣቸዋለህ።
በራስ ዲዛይን ሰጥተሃቸው ማለት ነው። አዎ
ያ ምስል ራሱ ይሰሩታል በአሪፍ አሰራር እንዲያውም ማለት ነው። እንዲያውም ውጭ ላይ ያለው ይነቃቀላል ምናምን። የሳውዲ አሁን አንድ ጊዜ ተነቅሎ ያ እዚህ ዋስትናም አለ።
እዚህ ዋስትናም ታገኛለህ እኮ። ይቅርታ ብሬክስ፣ እዚህ ጋር እኔ አሁን ብዙ ጊዜ በዚህ ዙሪያ ብዙ ጊዜ እንሰራለሁ። ቻናሉን በዛ ዙሪያ ስለምሰራ እኛም በዚህ ዙሪያ እንሰራለን። ምን ለማለት ፈልጌ ነው፣ እነዚህ አልጋዎች፣ ፍራሾች እዚህ መግዛት የምንችለው ቴሌቪዥኑን ራሱ ዋጋውን ቅናሽ እንኳን ብናገኝ እዚህ ሲመጣ አንዳንድ ጊዜ ተመሳሳይ ጊዜ የሚሆንበት አጋጣሚ ታገኛለህ። አንዳንድ ጊዜ ደግሞ በካርጎ ሲመጣ ተሰብሮ የሚመጣበት አጋጣሚም አለ።
ያ በትክክል
ያ ተሰብሮ ከመጣ በቴሌቪዥን ውስጥ በተለይ በ flat ቴሌቪዥን ትልቁ ነገር screen ነው። Screen ተሰበረ ማለት ራሱ የቴሌቪዥኑ ዋጋ ነው ማለት ነው የምትጠየቁት። ስለዚህ በ5,000 ብታመጡት 5,000 ነው የምትጠየቁት። እዚህ ብትገዙ ግን መርጣችሁ እንደገና ደግሞ የምትፈልጉት አይነት ቴሌቪዥን ማስመጣት ትችላላችሁ። በዛ ያው
እሱ ላይ ምን መሰለ፣ አሁን አንድ ውጭ ላይ ስትኖር እቃዎች ሁሉ በአንድ ቀን አይደለም የምትገዛቸው። ዛሬ ወር ቴሌቪዥን ልገዛ እችላለሁ እዛ የምጠቀምበት፣ ቆይቼ ደግሞ በሌላ ጊዜ ደግሞ በወር ደሞዜ ሲመጣልኝ ደግሞ የሆነ እቃ እገዛለሁ። ሳይታወቅ ስትገዛቸውና እነዛ እቃዎች ይሰበሰባሉ። ዝም ብሎ በአንዴ ገዝቶ ማምጣቱ አግባብ አይደለም። ምክንያቱም እዚህ ሀገርም አለ ቴሌቪዥን፣ ከዚህም መግዛት ይቻላል። እንዲያውም የቴሌቪዥን ዋጋ ያው ነው።
እስኪ ባጭሩ ልጥቀስልህና አሁን 24 ኢንች ከ5,000 እስከ 6,000 እንደ የ brand ኡ ታገኛለህ።
አዎ
ከኤልጂ እና ከሳምሰንግ ውጭ ኤልጂ እና ሳምሰንግ ይጨምራሉ።
ያ
ነገር ግን የአሰራር ሁኔታ ምንም አይነት ልዩነት የላቸውም ኤልጂ እና ሳምሰንግ።
ያው በጥንቃቄ ከተያዝ ከሳውዲም ከየትም መጥቶ እኮ ሊሰበር ይችላል።
32 ኢንች ደግሞ ከ7,000 እስከ 8,000 ብር እንደየ brand ኣቸው ታገኛለህ።
ያ
እንግዲህ ሀገር ውስጥ አስመጥቶም ይሆናል ተገጣጥሞም ይሆናል ከ16 በላይ ቴሌቪዥኖች አሉ፣ brand ኦች ማለት ነው።
ያ
እነዚህ ቴሌቪዥኖች ከ7,000 እስከ 8,000 32 ኢንች ታገኛለህ። 43 ኢንች ሲሆን ደግሞ ከ8,000 እስከ 16,000 ባለው ውስጥ አገር ውስጥ ቴሌቪዥን ታገኛለህ።
ለዛውም አዲስ የካርጎ ሳትከፍልበት።
አዲስ አበባ Double screen ምናምን መርጠህ ዋስትና ሰጥቶ የ2 ዓመት guarantee የ system ችግር ካለበት።
ያ
ለምንድን ነው እኔ ብዙ ጊዜ የምሰራው መረጃ የሀገር ውስጥ ነው። እዛ ያለውን እዛ አላውቅም። እዚህ ብትገዙ የምለው ለምንድን ነው? አጋጣሚ ሆኖ ኤሌክትሮኒክስ ላይ እሰራለሁ፣ የጥገና ባለሙያ ነኝ። ቴሌቪዥን ተበላሽቶ ይመጣል። ተበላሽቶ ሲመጣ ገና አዲስ እያለ ብዙ ሳይሰራ system ይበላሻል። እዚህ ሀገር ውስጥ ቢሆን የ system ብልሽት ከሆነ ዋስትና አለው።
ያ
የ1 ዓመት የ2 ዓመት ዋስትና አለው።
ትክክል።
ያንን ዋስትና ተጠቅመህ ማስቀየር ትችላለህ ወይ ይሰሩልሃል።
የውጭውም ዋስትና አለው፣ ግን ወደዚህ ሀገር ይዘው ስለምትገባ ትርጉም የለውም።
ለዛ ቴሌቪዥን ብለህ ዱባይ አትሄድም፣ አሜሪካ አትሄድም።
ያ በትክክል
እሱ ነው እኔ ብዙ ጊዜ የሚያነጻጽረው እሱ ነው። ምክንያቱም ሀገር ውስጥ ስላለው የካርጎ የቀረጥና እዚህ ያለውን እንግልት ነው። ለምሳሌ እችን ነገር ከውጭ ይዟት ቢመጡ ጥሩ ጥሩ እቃ ነው እንበል። ሀገር ውስጥ ከገባ በኋላ ወደ ክፍለ ሀገር የምንሄድ ከሆነ እችን ነገር ለመጫን የመኪና ተውና ጫኝና አውራጅ የምጠይቅ ገንዘብ እኔ ልነግርህ አልችልም።
በጣም ብዙ ብር
ጭንቅላቴን ነው የሚያሳምን።
የመጫኛው ብቻ እኔ ብነግርህ 20 ምናምን ሺህ ብር ነው የከፈልኩት። ስለዚህ ከባድ ነው። እኛ የምናስበው በቃ አንዴ ከውጭ ይዘን እቃ ስንገባ ወጫችን አለቀ ማለት አይደለም። ከዛ በኋላ ተከትለው የሚመጡ በጣም ብዙ አለ። ብዙ ብዙ ሰው ደግሞ ያው የክፍለ ሀገር ተወላጅ ሊሆን ይችላል። እዚህ አዲስ አበባ ውስጥ የማይኖር ሊሆን ይችላል። እዛ ጉምሩክ ላይ ከጉምሩክ አውጥተህ በጣም ከባድ ነው። እንደምናስበው ቀላል ነገር አይደለም። እዚህ በተለይ አዲስ አበባ ላይ ቤተሰብ ከሌለ እስኪ ከጉምሩክ አውጥተህ ያውን ዕቃ ምን ላይ ነው የምታስቀምጠው? ምንም ላይ ልታስቀምጠው አትችልም።
ለማውጣትም process ያለው ይመስለኛል። እኔ እዛ ሄደ
በመሰረቱ ጉምሩክ እኔ በህይወቴ በቃ ካሁን በኋላ ጉምሩክ ረግጣለሁ ብዬም አላስብም። በጣም አሰራራቸው ሁሉ በጣም በምን ቃል ልግለጽልህ፣ ምንም ስነ ስርዓት የሌለው ነገር ነው እዛ የሚሰራው የምታየውና ቀረጹን ብትል ሌብነት በለው። እኔ እንደዛ ነው የማስበው። ምክንያቱም ትናንሽ እቃዎች ራሱ በጣም ከገዛህበት እቃ በላይ ሶስት አራት እጥፍ ጨምሮ ይጠይቁሃል ቀረጥ። ምንድነው ይሄ? አሁን የሰራ ቴሌቪዥን አስበው እስኪ 43 ኢንች ነው፣ 2 ዓመት የሰራ ቴሌቪዥን 10,000 ብር ትትጠየቅ ምንድን ነው የምትለው? ምክንያቱም እዚህ ሀገር ላይ ያለው የቴሌቪዥን ዋጋ አውቀዋለሁ። አዲስ ማለት ነው ከነ ዋስትናው የአንድ ዓመት ዋስትና ምናምን ያለው እዚህ ሀገር ላይ በርካሽ ዋጋ ነው የምትገዛው።
ለዛም በምትፈልጉ quality።
ያ በምትፈልገው።
HD፣ full HD፣ 4K።
በትክክል ይሄ በአካባቢ ነው የምትገዛው። እኔ ግን ይሄንን ያገለገለ ቴሌቪዥን ስጭ ነው አንደኛ እዛ የካርጎ ከፍዬ አለው፣ እዚህም የመጫኛ አለው፣ ቀረጥም ከፍዬ አስበዋል ምን ያህል ወጪ እንደምታወጣ ማለት ነው። በጣም የቀረጡ ብቻ እኮ አይደለም ወጪ ያለው፣ ከዛም እኮ ሲላክ እኮ የካርጎ እኮ አለው። ከዚህም አስጭነህ ለመሄድ ቦታ ይይዛል እኮ። ወደ ክፍለ ሀገር ስትሄድ እኮ እንደ ማንኛውም እቃ ከማንኛውም ሰው ጋር አቀላቅለህ አይደለም የምትጭነው። የራሱን የቻለ ወጪ አለው ሁሉም። ስለዚህ
ጫኝና አውራጅ ስትጭን ደግሞ ሰዎች ይሄን ለመስቀል መብታችን ነው ብሎ ግግም የሚሉ ሰዎች አሉ።
እሱ ራሱ ራሱን የቻለ።
አልከፍልም ማለት አትችልም።
አልከፍልም ማለት አትችልም። እዛ ላይ ራሱ እኮ የምትከፍለው ነገር አለ። ጉምሩክ ላይ የሆነ የሚጠይቁ ሲያወጡ እቃ ምናምን ነገር 1800 ነው ምናምን ከፍያለሁ እኔ እዛ። የምን እንደሆነ አላውቅም። የምንድን ነው ስላቸው በቃ ክፈል፣ ይሄ የማውጫ እቃ ነው ምናምን አሉኝ። ምን ትላለህ? በተከራከርክ ቁጥር ያው ሌላ ነገር ነው የምታመጣው እዛ።
ይገርማል።
እኔ ክርክር ስላበዛው ነው። እዛ ላይ ያለውን ነገር አሰራራቸው ሁሉ ሰው እንዴት እንደሚንከራተት ለዚህ ሁሉ እቃ ስታበዛ በጣም ብዙ መዘዝ አለው። እዛ ጉምሩክ ላይ ትሰቃያለህ፣ ትውላለህ፣ ታድራለህ። በአንድ ቀን አይሳካም። ጉምሩክ ስትሄድ ማወቅ ያለባቸው ነገር ጉምሩክ ሄዶ እቃ በአንዴ ማውጣት አይቻልም። 3 ቀን እስከ ሳምንት የቆዩ ያለቀሱ ልጆች አውቃለሁ እኔ እዛ ማለት ነው። እቃቸው አልወጣም። የማይረባ ነገር እቃ ይዘው ቀረጡ ሰማይ ሆኖባቸው ሲያለቅሱ የነበሩ፣ ማንም እዛ አልቅስ ምን በል ዋይ ዋይ በል የሚሰጥህ የለም። እቃው ይወረሳል።
ሰማይ
ከፈለክ ክፈል ቀረጡን፣ ካልፈለክ ዞር በል ነው። በትዕግስት የሚያናግርህ የለም። ምንድነው የሚባለው? በ احترام፣ በ أسلوب በአረብኛ ነው እየተናገርኩ ያለሁት።
በለው፣ እኛ አናውቅም። አንተ
በአሪፍ እንትን ማለት በአሪፍ ጸባይ፣ በጸባይ የሚያናግር የሚያስተናግድህ ሰው የለም። እየተገፈተርክ መጥፎ ቃላቶች እየተወረወሩልህ ምናምን ነው። የሰው ሀገር ላይ የማትሰማውን የማታየውን እንግልት እዛው ላይ ገብተህ ግን ስቃይህን ታያለህ።
እዚህ ትሰማለህ።
እኛማ በአንድ ቀን ነበር የተሳካልን፣ ተደውሎ እንደገባ ስለተነገረ ማለት ነው። በምን እንደሆነ ባላቅም ግን በጣም የሚሰቃዩ ልጆች ግን አሉ። ብዙ ጊዜ 4 ቀን፣ 5 ቀን፣ ከዛም በላይ ሳምንት የሚሰቃዩ አሉ፣ እዛ ውለው የሚያድሩ ሰው። በጣም ብዙ ችግር አለው። የማይገዛን እቃ ዝም ብሎ ለወጪ
በተለይ የክፍለ ሀገር ልጆች ከሆኑ እንግዲህ ከባድ ነው ማለት ነው። ወይ ትመላለሳለህ ወይ እዚህ ወጪ አውጥተህ ሆቴል ይዘህ ትቆያለህ።
እኔ እየነገርኩ ነው። እኔ እኮ የክፍለ ሀገር ልጅ ነኝ። የክፍለ ሀገር ልጅ ስለሆንክ ያን እቃ አውጥቼ እዚህ family ስላለ እዚህ አዲስ አበባ እዛ አስቀምጨዋለሁ እኔ እቃው። Family የሌለው ሰው ግን የት ነው የምታስገባው? መኝታ class ላይ፣ room ላይ የትም ሊገባ አይችልም። ስለዚህ ስቃይ ያለው በቃ እንግልቱ የት ነው የማስገባው? እንዴት በአንዴ ወይም ኮንትራት መኪና ይዘህ ቀጥታ ጭኖ የሚወጣ ከዛ ከጉምሩክ ነው የምትፈልገው፣ ቀጥታ ወደ ክፍለ ሀገር። ለምሳሌ ያለማጣ ልጅ ነኝ እኔ። ያ እቃ እዚህ ቤተሰብ ከሌለኝ፣ እቃውን የማስቀምጥበት ቦታ ከሌለ ከጉምሩክ ቀጥታ አለማጣ ይዞ የሚገባ አይሱዚ ወይም FSR ይዤ መምጣት አለብኝ ማለት ነው። ለዚህ ደግሞ ከዚህ ከአዲስ አበባ ከጉምሩክ እስከ ክፍለ ሀገር ያለው የሚከፈለው ወጪ መኪኖች የሚጠይቁት 15,000፣ 20,000 ከዛም በላይ ትጠይቃለህ። መኪና ሙሉ ከሆነ ማለት ነው። ምክንያቱም FSR ወይም አይሱዚ ከሆነ ሙሉውን ነው የምትከራየው ማለት ነው። እና ይህን የመሰለ እንግልት አለው። እኔ የምመክራቸው የማይገዙን እቃዎች እዚህ ሀገር ላይ ራሱ በቀላል ገንዘብ የሚገኙ ከነዋስትናው የሚገኙ እቃዎችን ከዛ ሀገር ባያመጡ፣ እንዲያውም ሲጠቀሙበት የነበረ ነገር ብቻ ይዘው ቢገቡ፣ አዲስ እቃ ባይገዙ። እዛ እንደዚህ አይነት maybe ሊገኙ የማይችሉ አንዳንድ ኤሌክትሮኒክስ እቃዎች ሊኖሩ ይችላሉ። እዛ ሀገር ላይ brand ነታቸውም አይገናኝም። ለምሳሌ እንደ ላፕቶፕ፣ ካሜራ ምናምን ምናምን የሚሉ ኤሌክትሮኒክስ ከዛ ሀገር ቢገዙ በጣም አሪፍ ነው። ምክንያቱም እዚህ ሀገር ላይ በኤሌክትሮኒክስ ዙሪያ ጥሩ ነገር ላታገኝ ትችላለህ።
አዎ፣ ቢገቡም በጣም ውድ ናቸው። እዚህ ጋር ትንሽ ማብራሪያ ሊሰጣቸውና ብሬክስ እቃዎች ኢትዮጵያ የማይመጡበት ምክንያት company ዎች አያመርቱም ማለት አይደለም። ለምሳሌ ቻይና የምታመርታቸው እቃዎች brand የሆኑ አሜሪካ የሚላኩ አሉ።
ትክክል።
ነገር ግን እኛ ሀገር አይላኩም። ሶስተኛ ደረጃ፣ አራተኛ ደረጃ የሚባለው ነው ወደ እኛ ሀገር
ወደ አፍሪካ የሚላከው እንደዛ ነው።
አዎ፣ እንደዛ ነው እንጂ brand የሆነው እቃ በተዘዋዋሪ ደግሞ ነጋዴዎች ያመጣሉ።
ነጋዴዎች ያመጣሉ።
እነዚያ የሚያመጡት ነጋዴዎች ደግሞ በውድ ዋጋ ስለሚያመጡ በውድ ዋጋ ነው የሚሸጡት።
በውድ ዋጋ ነው የሚሸጡት።
ይሄ ነው ልዩነቱ እንጂ company ዎች አንዳንድ ጊዜ ሰዎች ግር ይላቸዋል። የቻይና እቃ መጥፎ ነው ትሉታላችሁ። የቻይና እቃ brand የሆነ እቃ
የቻይና እቃ ሆኖ brand የሆነ አለ። ገንዘብን ከከፈልክ በጣም ብዙ
Original አለ። ከየትኛውም እቃ የተሻለ እቃ አላቸው። ነገር ግን ያው ስለማይመጣ ነው። እና እስኪ ደቂቃም እየበዛብን ስለሆነ ቀረ የምትለው ነገር ካለ፣ የምታስተላልፍላቸው መልእክት ካለ ሌላ በተጨማሪ።
እንግዲህ በዚሁ አጋጣሚ ይህንን እድል ተጠቅሜ እንደዚህ ሀገር ቤት ገብተው የሚያለቅሱ፣ እዛ ጉምሩክ ላይም ለሚንከራተቱ፣ አግባብ የሌለው ወጪም አድርገው የማይሆን ነገር ይዘው የሚገቡ ሰዎችን መልእክት ማስተላለፍ እፈልጋለሁ። አንደኛ እዚህ መታችሁ እንዳትንከራተቱ፣ የማይያዝን እቃ ይዛችሁ አትግቡ። በኤሌክትሮኒክስ ዙሪያ ደግሞ ማሽን የሆነ ነገርን ተጨማሪ እቃ ባትይዙ፣ ምክንያቱም እናንተ እዛ ሀገር ላይ ገዝታችሁ ነው የምታመጡት ይሄንን እቃ። እዚህ ሀገር ላይ ቀረጥ ክፈሉ ስትባሉ ግን እዛ ሀገር ላይ የከፈላችሁበት ገንዘብ ሙሉን ይወረሳል ማለት ነው። ስለዚህ ይህንን ነገር ብታደርጉ እመክራለሁ። እድሉን ተጠቅሜ ደግሞ ይህንን መልእክት ስላስተላለፍኩላቸው ብዙዎች ይማሩበታል፣ ጥሩ መልእክትም አለው ብዬ ስለምገምት በጣም ደስተኛ ነኝ። ፈጣሪ ደግሞ ያው በሰላም ያስባችሁትን ሁሉ ተሳክቶላችሁ፣ የልቦናችሁን ሁሉ ተሟልቶ እግዚአብሔር ለእናት ሀገራችሁ በሰላም ያብቃችሁ ነው የምለው። ሙስሊም እህት ወንድሞችም እንደዚሁ አላህ በሰላም ለሀገራችሁ ያብቃችሁ ማለት እወዳለሁ።
እንግዲህ ክቡራን ተመልካቾች ብሬክስ ያለውን ሰምታችሁታል። በደንብ አድርጎ ነው ያብራራልን። ከሱ የደረሰው ችግር ስለሚያውቀው እናንተ ደግሞ በሱ ላይ የደረሰው ችግር በእነሱ ላይ መድረስ የለበትም ብሎ ስላሰበ ነው። ከሰዓቱ ቀንሶ ጊዜውን ሰውቶ ነው እዚህ ተገኝቶ። ቅድም እንደተናገርኩት room ኡ ላይ ነው ያለ ነው፣ ያረፈበት መኝታ ክፍል ውስጥ ነው ያለ ነው። ምክንያቱም ጊዜ ስለሌለን ለማሳጠር ተገደናል። እኛ ግን በበለጠ እህታችን ጥናት እያደረገች ከውጭ ምን ይዛችሁ መምጣት አለባችሁ የለባችሁም፣ እነዚህ እቃዎች ደግሞ ከውጭ የማይመጡት እዚህ ከየት ቦታ መግዛት አለባችሁ የሚለውን እያጠናን ክፍለ ሀገርም የሄድን በክልሎች በትላልቅ ከተሞች ማለት ነው የሄድን መረጃዎችን ወደ እናንተ በገበያ ቻናል በኩል የሚደርሳችሁ ይሆናል። ይህ ቪዲዮ በተዘዋዋሪ ለብሬክስ ሀበሻዊ ቤተሰቦችም ይደርሳል። እዚህ ላይም አለ የላችሁም ብዬ አላስብም። የብሬክስ ሀበሻዊ ተመልካች እዚህ ላይ የለም ብዬ አላስብም። በሙሉ የእሱ ተመልካች ትሆናላችሁ። በተዘዋዋሪ ደግሞ ይደርሳችኋል። አዲስ የሆናችሁ ካላችሁ ደግሞ ብሬክስ ሀበሻዊ ማለት ይሄ ነው። ቻናሉን link ኡን እናስቀምጣለን። ገብታችሁ subscribe በማድረግ እሱም የሚለቃቸው አዝናኝ የሆኑ ፕሮግራሞች አሉት። ከማዝናኛም በላይ ደግሞ ሰብአዊነት ይቀድማልና እዛው በውጭ ሀገር እንደምታውቁት ያንን ድርጊት ዝም እያደረገ ይገኛል። አሁንም እግዚአብሔር ካሳካለት የበለጠ ለመስራት እሱን ራሱ ወደፊት የምናገረውና በይፋ የሚያወጣው ይሆናል። ብዙ ነገር እያሰበ ነው። በዚህ በችግር ጊዜ ኢትዮጵያ እንግዲህ በአሁኑ ሰዓት ምን አይነት ደረጃ ላይ እንዳለች ሁላችሁም ታውቃላችሁ። እየተቸገረ እየተሰደበ ምናልባት ቪዲዮ ወደ እናንተ ስደርስ በቀላሉ የሚደርሳችሁ ይመስላችኋል። ነገር ግን ብዙ ችግሮችን አልፎ እየታሰረም ቪዲዮችን ወደ እናንተ እያደረሰ ይገኛል። ሰዎቹን እየረዳ ይገኛል። ለብዙዎች እንባቸውን አብሷል። እንግዲህ ወደ ቻናሉ ገብታችሁ አዝናኝና ሰብአዊ የሆኑ ቪዲዮችን መመልከት ትችላላችሁ። እህታችን እንግዲህ ሰዓታችን በዚህ ላይ ቢበቃና ወንድማችን ብንሸኘው በደረቁ ነው እያደረቅን ያለ ነው።
ያው ግብዳ የሆነ like ግን አትርሱ፣ like ኳን እንዳትረሱ። ያው ለቻናላችሁ አዲስ የሆናችሁም subscribe እያደረጋችሁ ግቡ። በዚህ ቪዲዮ ቢያንስ 12,000 like እንፈልጋለን።
አዎ ብሏል። እንግዲህ የብሬክስ ሀበሻዊ ቤተሰቦች ትመጣላችሁ። የኛ የገበያ ቻናል ቤተሰቦች ደግሞ ወደ ብሬክስ ሄዳችሁ በተለይ በጣም አዝናኝ የሆነ ቤተሰብ እንዴት አብሮ ፍቅር መስርቶ መኖር እንደሚችል የምንመለከትበት ቪዲዮችን ነው የሚለቁት እና ከባለቤቱ ጋር መሲንም ታቋታላችሁ። የማታውቁት ደግሞ ገብታችሁ ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ ቪዲዮቹን መመልከት ትችላላችሁ። ከዚህም 100 ምናምን ተመልካች አላችሁ። Active ባትሆኑ ቢያንስ ግማሹ ዛሬ መሄድ አለባችሁ ማለት ነው ወደ ብሬክስ ሀበሻዊ። እስኪ ለውጡን እናያለን። የብሬክስ ሀበሻዊ ቤተሰቦችንም እኛም እንቀበላለን። እኔ በበኩሌ ጨርሻለሁ። ወንድሜ ብሬክስ በቀጣይ እግዚአብሔር ከፈቀደና ጊዜው አግኝተን ብዙ ነገሮችን አብረን እንሰራለን ብዬ አስባለሁ።
እንገናኛለን።
ለአሁኑ ግን በገበያ ዩቱብ ቻናል ተመልካቾች እና በብሬክስ ሀበሻዊ ዩቱብ ቻናል ተመልካቾች ስም እጅግ እጅግ በጣም አድርጌ አመሰግናለሁ። ወደ እህታችን።
እሺ እንግዲህ ሁሉም ተናግረውታል። ውድ የገበያ ዩቲዩብ ፕሮግራም ተመልካቾቻችን በድጋሚ ብሬክስ ሀበሻ ያው ጊዜን ሰውተህ እችን ጊዜ አብረን ስላካፈልከን እንዲሁም በጣም ብዙ አስተያየቶች ይደርሱናል እና እነሱን ጥያቄዎችም ስለመለስክልን በእኔም በገበያ ዩቲዩብ ቻናል ስም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ።
እሺ ውድ የገበያ ዩቲዩብ ፕሮግራም ተመልካቾቻችን መልካም ጊዜ። በሌላ ጊዜ በሌላ ቦታ እስክንገናኝ ቸር ቆዩ።
ይህን የመሰለ ቪዲዮ ሰርተን ግን like ሳታደርጉ ማለት
አይፈቅድም።